እንዲህ ስለኝ እሺ አንተ አብረህ ካልሆንክ ለምን ላከኝ? ምን ልሁን አሁን? ተመልሰህ ሂድና ስራ።
Amazing.
እንዴት ተመልሰህ ሂድና ስራ? አሁን ተመልሼ ሰው ምን ይላል? አሜሪካን ሀገር መጥቼ ሳልማር ሳልመረቅ ስሄድ ማን ይረዳኛል አልኩት። ልክ እንደ ጓደኛ እኔ ከተረዳሁ እኔ አውቃለሁ፣ ይበቃል፣ ሂድ አሁን አለ። ካልሄድክ ግን እዚህ ከአንተ ጋር አልሆንም አለ። እና በዚህ ምክንያት ከእያንዳንዱ ጸጉሬ ላብ ወጣ።
የሚገርም።
ከዛ የኔ አስተማሪን ሰብስቤ ዋና የ class ኃላፊው ነገርኩ። መንፈሳዊ ሰው ስለነበረች ተረዳች። Scholarship ለሰጠው ክፍል ጻፍኩ አቋም እላለሁ እና እዚህ ሊረዱ ስለማይችሉ እኔ የሚመለሰው በፈተና ወይም በትምህርት ችሎታ ማነስ ሳይሆን በጌታ ጥሪ መሆኑን ለማረጋገጥ እስካሁን ድረስ መጥቼ በተማርኩት ማስረጃ ጻፊልኝ አልኳት ፕሮፌሰሯን። ፕሮፌሰሯ ጻፈች ደብዳቤ። የእኔ ሙሉ 3 ገጽ ነው በራሴ አቋም የጻፍኩት። ለሚስዮኑ፣ ለዋና ጽሕፈት ቤት፣ ለእኛ እዚህ ጽሕፈት ቤት ጽፌያለሁ። ስለዚህ ሙሉ ደብዳቤ ስጽፍ እሷ ምን አለች? በክረምት መጥቶ ተቀላቅሏል ትምህርቱን። እስካሁን ድረስ በትምህርቱ በእኛ በትምህርቱ ክፍል በጣም ጎበዝና መሪ ተማሪ ነው። ትምህርት ቤቱን የለቀቀ ግን በራሱ ውሳኔ ነው ብላ ደብዳቤ ሰጠች። ያንን ሁሉ እያገናኘው ሰጠው። ማንም እንዲጠይቀኝ አልፈለኩም። እዚህ መጣሁ፣ ለጌታ ታዝዤ መጣሁ። ከመጣሁ በኋላ ህዝቡ ደንግጧል። እዚህ እነሱ እኔ ትልቅ ሰው እንደሆን ነው ፈለኩትና ደንግጧልና አትደንግጡ፣ እኔ አሁን አዲስ ሚስዮናዊ ሆኜ አዲስ ጥሪ አግኝቼ የመጣሁ ስለሆነ አገልግሎትን ተቀላቀሉኝ አልኩ። በቃ ልክ እንደ ወታደራዊ ትዕዛዝ ተቀላቀሉኝ አልኳቸው። ሁሉም እሺ አለ። በፍርሃት ነው እሺ አለ። ተቀላቀል። ስለዚህም እና ከዛ በኋላ ወደዚህ ስራ ገባሁ። ወደዚህ ስራ ሲገባ እግዚአብሔር ይሄ ብቻ ስራ ሳይሆን ብዙ ሌላ ተጨማሪ ተጨማሪ ስራ እየሰጠ አዲስ ሚስዮናዊ አደረገኝ። በሱ ጥሪ እሄዳለሁ እሄዳለሁ። ቀደም ብዬ ልሄድ ተነሳስቼ አይኦማ አግዶኛል። እስከ ኢሚግሬሽን ደብዳቤ ጽፎ የዲላ የዞኑ የጌዲኦ ዞን አይኦማ እንዳይሄድ ይሄ አቶ ወርቁ የሚባል ሰውዬ አቶ ወርቁ ጎሌ እዚሁ ወጣቶችን ከማርክሲዝም ሌኒኒዝም ርዕዮተ ዓለም እያፈናቀለ ሃይማኖታዊ እያደረገ የምዕራባውያን ርዕዮተ ዓለም እየበከለ በእኛ አብዮት ላይ ከፍተኛ ደባ የሚፈጽም ሰው ስለሆነ አሁኑኑ እንደዚህ የሚሰራ ሰው አሁን ምዕራብ ሀገር ሄዶ ተምሮ ሲመለስ ለአብዮታችን አደጋ ነው። ስለዚህ ቪዛ እንዳይሰጠው ብሎ ጻፉ። ከለከሉኝ። መጀመሪያ ጊዜ ከከለከሉኝ በኋላ ደግሞ ሲመለስ ጌታ ይመስገን ብዬ ሲመለስ ነው ወደ እስር ቤት ሄድኩት። የ13 ወር እስር ቤት። ከዛ ከእስር ቤት ከወጣ በኋላ ነው ይሄ ወደ አሜሪካ ሄድኩትና ስለዚህ ይሄ ነገር ስለጠየቃችሁ አወራለሁ እንጂ ማውራት አልፈልግም።
ልክ ነው።
ለማንም ማውራት የምፈልገው ነገር ስላልሆነ ለጌታ ክብር ይሁን እንጂ ከኛ ስም ጋር የሚሄድም ነገር እንደሆነ አልፈልግም።
አሜን።
ይሄንን የምታዩትን ቤት ጀመር። ጌታ ወርዶ መስራት ጀመረ፣ መስራት ጀመረ። ስለዚህ ሌላም ብዙ ነገር አለ። ይኸው የምታዩትን ቤት ለዚህ ዋና ለዚህ ነው። አንድ የመጽሐፍ ቅዱስ የጌዴኦኛ ትርጉም የሰራሁትን ሳላስመርቅ ለሕዝብ ሳልሰጥም ስለመጣው እሱንም አብሮ ጨረሱ። ከዛ በኋላ ተጨማሪ የሰፋና ከፍተኛ የሆነ አገልግሎት እግዚአብሔር እየሰጠኝ ሄደ እስከ ዛሬ ድረስ። ተመልሼ አልተማርኩም። አሜሪካ ተማሪ እያሉኝ ነው። ከአሜሪካ እሱ አይደለም ወይ ያስወጣኝ? እንዴት እሱ ውጣ ብሎ ባስወጣኝ ቦታ እንደገና ደግሞ እዚህ አገልግሎት ትቼ እሄዳለሁ እያልኩ እስከ ዛሬ ድረስ አለሁ።
ከዛ መሀል ግን ብዙ ሀገር ሄደዋል፣ የተለያየ ሀገር ሄደዋል። እስቲ ንገሩን።
ማን ይከለክላል? አሁን እኮ በመላው ዓለም እሱ ቅድሙኑ እኮ ወደ ዓለም ሁሉ ሂዱ ብሏል። ስለዚህ በዚህ በብዙ ቦታ ከደቡብ አሜሪካ በስተቀር ያልሄድኩበት ቦታ የለም። በእስያ ሀገሮች ሄጃለሁ። አውስትራሊያ፣ ኒውዚላንድ፣ አውሮፓ፣ ካናዳ፣ አሜሪካ ሄጃለሁ። አፍሪካ ውስጥ የተለያዩ ሀገሮች ሄጃለሁ እና ያም በሱ ስም ነው፣ በሱ አገልግሎት ነው የሄድኩት።
ልክ ነው።
ለጌታ ወንጌል አገልግሎት ነው የሄድኩት።
እርስዎ እንግዲህ በባህሪዎት የሰማሁት ነገር አለ። ትንሽ ነገር አይወዱም፣ ትልቅ ነገር ነው የሚወዱት። ሲያስቡም ትልቅ ነው እና ትንሽ የሚያስብ ሰው ጋር አይስማሙም የሚል ነገር ሰምቻለሁ። እውነት ነው?
እውነት ነው። ይሄ ጌታ ሰማይና ምድርን የዘረጋ ነው። የጌታ ነገር ሲሰራ የጌታ ነገር ላይ እምነት መታመን በጌታ ነው የምታደርገውና ለጌታ የምትለየው ነገር እንዴት ትንሽ እናደርጋለን? በቃ የተለየ መሆን አለበት። ስለዚህ ያው እንግዲህ እግዚአብሔር ምን እንዳደረገ አላውቅም። እኔ ትንሽ ነገር ለጌታ የሚደረገውን ነገር በሁሉም ነገር ማለት ነው። ገንዘብን ብንሰጥ ስራም ብንሰራ የጌታ ነገር ከእኛ የበለጠ የተለየ ሊሆን ይገባል የሚል እምነቱ አለኝ እና ስለዚህ በዚህ ሁኔታ ከዚህ የተማሩት የቤተክርስቲያን መሪዎች በየቦታ የሰሩትን ቤተክርስቲያናት እንኳን ሄዳችሁ ብታዩ በጣም ያስገርማችኋል። እንዴት እንደሰሩ ስታዩ በየገጠሩ እና በጣም ለጌታ የተሻለ ትልቅ ነገር መስዋዕትነትን የሚያስከፍል ነገር ነው ማድረግ ያለብን። እና ዳዊት መስዋዕት ለማቅረብ ወደ አንድ ገበሬ ማሳ ሄዶ ለምን መጣህ ብሎ ደንግጦ የዛ የማሳ ሰውዬ አይ እዚህ ለጌታዬ መስዋዕት ለማቅረብ መጥቻለሁ፣ ቦታ እፈልጋለሁ ሲል እኔም የእርሶ አይደለሁም መሬቱም የእርሶ ነው፣ የፈለጉበት ጋር ያድርጉ። አይደለም ቦታ የምፈልገው ይሄ ነው፣ ግን ዋጋ ከፍላለሁ።
ክፍያ
ዋጋ መክፈል ወደ የማን መሬት ነው ዋጋ የምከፍሉ? የእርሶ አይደለም መሬቱ ብሏል። አይደለም ዋጋ ሳልከፍል መስዋዕት ማቅረብ አይገባኝም ብሎ ንጉሱ ዋጋውን ከፍሎ ለዛ ለገበሬው ከዛ በኋላ መስዋዕት አቅርበዋል። እኛም ለጌታ የምንሰራው ነገር ሰውየውን ለጊዜ አላስታውስም። ትልቅ ነገር ለእግዚአብሔር ተመኝ፣ ከእግዚአብሔርም ትልቅ ነገር ጠብቅ የሚል ሌላ አገልጋይም ይሄን የተናገረ አለ በዓለም ላይ፣ ስሙን ለጊዜ ረስቻለሁ። ስለዚህ ለጌታ የምንሰራው ስራ ሁሉ ነገር ለክብሩ የምንሰራው ስራ አሁን እንሰራለን፣ ለጌታ ክብር ይሆናል። ትውልድ ያያል። ትውልድ ደግሞ በቀጣይነት የተሻለ ከዛ ደግሞ የተሻለ ነገር ለማድረግ ይነሳሳል።
በጣም
ጥሩ ምሳሌ የሚሆን ነገር ነው ለማለት ነው።
ለማለት ነው።
ግን የሱ ስጦታ ነው በውስጥ አስቀመጠ እንጂ እኔ አቅጄ በ calculation ወይም የሰራሁት ነገር አይደለም።
እውነት ነው። ልክ ነው።
እንደዛ ነው ያደረገኝ ጌታ።
ልክ ነው። እስካሁን እንግዲህ የሰሩትንም ስራ ስሰማ በጣም ብዙ ቦታ ለወንጌል ስራ ቦታ ተረክበዋል፣ መሬት ጠይቀዋል፣ ትልልቅ ቦታ እስከ ሞያሌ ድረስ። እና ይህንን እንደው ሲያደርጉ እንዴት ነበር የእርሱ በውስጦት ያለው ነገር?
እንግዲህ መሬት የማን ነው? የእርሱ ነው። ምርጥ ምርጥ ቦታ መሬት ቢያውቁ ኖሮ የዓለም መንግስታት ምርጥ ምርጥ ቦታ ለሱ ብቻ ይሰጡ ነበር። አሁን ግን እኛ የመንግስታት መንግስት የንጉሶች ንጉስ ጌታ የሆነን ስራ ለመስራት የምድርን መንግስት ፍቃድ እየጠየቀን እንቸገራለን። ጌታ ያለ ምንድነው? በዮሐንስ ወንጌል ያችን ሴትዮውን ሲያነጋግር ውሃ አጠጪኝ የምልሽ ማን መሆኑን ብታውቂ አንቺ ትለምኙ ነበረ። ስለዚህ መንግስታት ለጌታም ጥሩ ቦታ ለይቶ መስጠት ነበረባቸው፣ አላወቁም። ስለዚህ እኛን አሰሩ፣ እኛን ቤተክርስቲያንን ዘጉ። እግዚአብሔር ደግሞ የነገሩን ገለበጠና አሁን መሬት መጠየቅ ስንጀምር የደርግ ባለስልጣናት በየቦታ ውስጥ እናስገባለን፣ ጥሩ ፕሮጀክት ጥሩ ስራ እናስገባለን፣ ለቤተ ክርስቲያን መሬት በመንግስት እጅ ስለነበረ መስጠት ጀመረ። ስለዚህ እኔ ከዚህ ከዲላ ጀምሮ ወደ እስከ አዋሳም ድረስ እስከ ሞያሌም ድረስ ወደ ምስራቅም ወደ የትም ብቀላ ጀመርኩ። ያኔ የደረሰብን ችግር የለም። አሁን እኛ የምንበቀለው በመልካም ተግባር ነው፣ መልካም ስራ ነው።
ልክ ነው።
ስለዚህ ብቀላ ጀመርን። ብዙ ቦታ ነው ይህንን ስናደርግ የቆየ ነው። ብዙ ቦታ አድርገናል። እንደውም ከሁሉም በጣም ደስ የሚለኝ አንዱን ሳልነግርህ የማያልፈው የኛ 48 28 ወንጌላውያን የታሰሩበት መሪዎች የታሰሩበት ወናጎ የሚባል የገበሬዎች ማህበር ነበር። ማህበር ጽሕፈት ቤት የወናጎ ወረዳ የገበሬዎች ማህበር ጽሕፈት ቤት የሚባል ነበር። ያ ቦታ ላይ ተደብድበዋል የኛ መሪዎች። እኔን በትልቁ ወህኒ ነው ያሰሩት፣ እነሱን እዛ አስረዋል፣ ተደብድበዋል። በኋላ ሌሎች ምዕመናን እየመጡ እየጠየቁ ስንቅ እያቀበሉላቸው ስለሆኑ እነሱ ለምን እኛ የምንለውን ይስማማሉ። ስለዚህ ወደ ሌላ ወደ ራቀ ቦታ እንወስዳለን ብሎ ወደ ያቬሎ 210 ኪሎ ሜትር ከዚህ ወስዶ አሰሯቸው። እዛም ከበፊቱ የበለጠ ምዕመናን እየሄደ ይጠይቃቸው ነበር እና እዛም ደግሞ ቤተክርስቲያን ተክሏል። የራሳቸው ያ እስረኞቹ እዛ እየመሰከሩ መንግስት መዋቅር ቀየረና በቃ አሁን አንድ መዋቅር ከአምስቱ ውስጥ አነሳለሁ አለ በደርግ መንግስት።
እስረኞች
ያም ምንድነው? ወረዳዎችን ሁሉ አውራጃ አረግና ወረዳዎችን ሁሉ የድሮ ወረዳዎች ሁሉ አውራጃ አደርግና ወረዳ የተባለውን አጠፋለሁ አለ። የወናጎ ወረዳ ለጌዲዮ አውራጃ ለዲላ ስለሚቀርብ የጌዲዮ የዛ የወናጎ ገበሬ ማህበር ወደዚህ ሲቀየር ግቢውን እሸጣለሁ አለ። ድሮ የኛ መሪዎች አገልጋዮች የታሰሩበትን።
የታሰሩበት
ስለዚህ በዛን ጊዜ ወሬው ደረሰኝ በጆሮ ሲደርስ ምን ነው የወናጎ ገበሬ ማህበር ቦታው ሊሸጥ ነው ተባለ። አፈር ብሉ የታባታ ዛሬ ሳንበቀል ዛሬ ሳንበቀል አለን። የዋለ ሆነን የጠየቁትን ገንዘብ ሰጥተን revenge አድርገን ቦታውን እኛ ወስደን ዛሬ እዛ ትልቅ ቤተክርስቲያን ነው፣ ትልቅ መጽሐፍ ቅዱስ ትምህርት ቤት ነው፣ ትልቅ የጌታ ስራ ይሰራል። ልዩ 10 ኪሎ ሜትር ነው። የኛ መሪዎች የቤተክርስቲያን አገልጋዮች ታስሮ የተደበደቡበት ግቢ ነው። ስለዚህ የጠየቁትን ገንዘብ ከፈልንና ግቢውን በሙሉ ለቤተክርስቲያን አደረግን። ስለዚህ እኛ ብቀላ የምናካሂደው በመልካም ተግባር ነው፣ በመልካም ስራ ነው። ስለዚህ ዛሬ ጊዜ ኖሯችሁ ሄዳችሁ ብታዩ በጣም የሚያስገርም ነገር ነውና በዚህ መልኩ ነው ብዙ ቦታ ለጌታ የራሱ መሬት ነው። ምንም እኛ ባለውለታዎች ልንሆን የምንችለው ነገር ሳይሆን እኛ ያው እንደ የሱ ተላላኪዎች ስለሆነን የማስፈጸም እንትን ነገሮችን የማድረግ ለመሯሯጥ ነው እንጂ ስራውን የሰራ እርሱ ነው።
ልክ ነው።
እኛ ይሄንን አደረግን የምንለው ነገር አይደለም። ይሄ
ምናልባት በደርግ ጊዜ ካለው ስነሳ የእርስዎ ልጅ ስም አነጋጋሪ ነበረ። እግዚአብሔር አለ ብለው ነበር ያወጡት። በዛ ዘመን ደግሞ ይሄ ስም ዋጋ ያስከፍላል። እንዴት ነበር ይሄን ስም ያወጡት?
ይሄ ልጅ የኛ ሁለተኛ ልጅ ነው በቤተሰብ። ያነ እሱ ሲወለድ በጣም ይሄ የማርክሲስት ሌኒኒስት መጽሐፍት በሀገራችን መጥቶ ከራሻ መጥቶ እየተተረጎመ እየተተረጎመ የውይይት ጥናት እየተባለ በጣም ከበድ ያለ ጊዜ ነበረ። ስለዚህ እግዚአብሔር የለም ያላየነውን ያልጨበጥነውን የማናሸተውን የማንቀምሰውን እንዴት እግዚአብሔር አለ እንላለን? ያለው ነገር ከሆነ እንደዛ መሆን አለበት እያለ ብቻ ይላልና ስለዚህ ይሄን በዚህም እንደምንጋፈጥ አውቅ ነበርና ይሄ ልጅ ሲወለድ ልጁን ስሙን ለመጥራት እኔ ስሞቹን የልጆችን ስሞች በሙሉ ይሄ ሌላ ሌላ ስም አላወጣሁም። መጽሐፍ ቅዱሳዊ ሆኖ ትርጉም ያለ ስም አድርጌ ሁላቸውንም ያወጣሁ ስለሆነ ይሄንን ልጅ ስም እግዚአብሔር አለ፣ እግዚአብሔር የለም አይደለም የሚሉት እንትኑ እግዚአብሔር አለ ብዬ ያወጣሁት። በጣም እንትን እግዚአብሔር የለም ያለ ማን ነው እያለ ብቻ ብዙ ችግሮች ነበሩ። ቢሆንም ግን ያ እግዚአብሔር አለ ብዬ ያወጣሁት ስም በትምህርት ቤት ሲማር፣ ኳስ ሲጫወት አዋጅ ሆነ። እግዚአብሔር አለ ለና እግዚአብሔር አለ፣ እግዚአብሔር አለ፣ እግዚአብሔር አለ እየተባለ ብዙ ነገር ተደርጓልና ያው ስሙ እስካሁን ድረስ እግዚአብሔር አለ ነው።
በዛው ቀጠለ።
ያው በዛ እኛ እልክ ውስጥ በመግባት ነው እግዚአብሔር አለ ያልኩት። እግዚአብሔር አለ። ታዲያ እግዚአብሔር ለዘላለም ያለ የሚኖር ስለሆነ እግዚአብሔር አለ ብዬ ስሙን ያወጣሁት በዚህ ምክንያት ነው።